አትፍሪ ክፍል 1። ኢንጂ የድሃ ልጅ ነች። አባቷም እንደተለመደው በጠዋት ተነስቶ ወደ ስራ ሊሄድ ሲል አባዬ ወደ ስራ እየሄድክ ነው እንዴ ትለዋለች። እሱም አዎ ልጄ ይላታል። እሷም አባዬ ግን እኮ ገና በጣም ጨለማ ነው ትለዋለች። የኔ ልጅ ታዲያ እኔ ጨለማ የምፈራ ይመስልሻል ይላታል። ብቻ የኔ ልጅ እኔ ቀስቅሽሽ ነው እንዴ አላት። አይ አይ አባዬ በጭራሽ እኔ ተነሳሁት ውሃ ጠምቶኝ ልጠጣ ነበረ አለችው። አባዬ ታውቃለህ፣ እኔ ተምሬ ስጨርስ ዶክተር ስሆን ከምሳ ሰዓት በፊት ወዴትም አትሄድም። ከምሳ ሰዓት በፊት ከእንቅልፍህም እንድትነሳ አልፈቅድልህም። አይደለም በሌሊት ተነስቶ እንደዚህ መሄድ ይቅርና ትላለች። እሱም አይ የኔ ልጅ እኔ ከአንቺ ምንም ነገር አልፈልግም፣ ብቻ ራስሽን ጠብቂ ይላታል። የኔ ልጅ እኔ ከአንቺ ምንም አልፈልግም። እኔ የምፈልገው አንድ ነገር ብቻ ነው፣ እሱም ራስሽን እንድትጠብቂ የእኛ ህይወት እኛ ላይ የተፈጠረው ነገር አንቺ ላይ እንዲደገም ስለማልፈልግ የኔ ልጅ ራስሽን ጠብቂ፣ ትምህርትሽን ጠንክረሽ ተማሪ። እሺ አባዬ ራሴን እጠብቃለሁ አታስብ እያለችው እናቷም ተነስታ መጣች። ምን እያላችሁ ነው? አይ አረ ምንም አላልንም እማዬ። እሱም ቀሰቀስንሽ እንዴ ይላታል። አይ አይ አረ እንደዛ አይደለም፣ ውሃ ጠምቶኝ ለመጠጣት ነበር የተነሳሁት። ምን አይነት ገራሚ ነገር ነው! እናትና ልጁ እኔ ወደ ስራ ልሄድ ስል ውሃ ይጠማቸዋል ይላቸዋል ተገርሞ ፈገግ እያለ። በቃ እሺ በሉ ሰላም ዋሉ፣ መልካም ቀን ይሆንላችሁ። እሺ ለአንተም መልካም ቀን ይሆንልህ፣ ፈጣሪ ካንተ ጋር ይሁን ብለውት ወጣ እሱ ወደ ስራ። እናቷም ሲነጋ ወደ ጽዳቷ ወደ ትምህርት ቤት በጠዋት ተነስታ ትሄዳለች። እንጂም በጠዋት ተነስታ ወንድሟን ወደ ጎረቤት ትንሽ ወንድሟን ወደ ጎረቤት ሸኝታለች። ሸኝታ ወደ ትምህርት ቤቷ ሄደች። በጣም ረፍዶባት ነበር። ለትምህርት ቤት የመጀመሪያ ቀን ዛሬ ስትሄድ ረፍዶባት ነበር። ምክንያቱም ትንሽ ወንድሟን ጎረቤት ጋር እያስቀመጠች ነበረ። ከዚህ በፊት ትልቅ ወንድሟ ነበር የሚያደርስላት። ዛሬ ደግሞ በጧት ተነስቶ ጠፍቷል እና ሕፃኑን ልጅ ቀስቅሳ ሌላ ቦታ አስቀምጣ እስከምትሄድ ድረስ በጣም ረፍዶባት ነበረ። እናቷም ጽዳቱን የምታጸዳው ተማሪ ከመግባቱ በፊት ስለሆነ ጽዳቷን ጨርሳ ወደ ክላሷ ልትሄድ ስትል በር ላይ ተገናኙ ማለት ነው። ልጄ እንዴት በመጀመሪያ ቀን ታረፍጃለሽ? እንዴት ታረፍጃለሽ? እንደዚህ በጣም እኮ ረፍዷ ምናምን እያለቻት፣ እንዴ ማዬ ልጅሽ ነዋ እሱ ነው አለቻት። እንዴ ማንኛው ልጄ አለቻት። እሷ ደግሞ ትልቁ ነዋ። እሺ ደግሞ ትልቁ ምን አደረገሽ አለቻት። ትንሽ ወንድሜ ሳይሸኝልኝ በጠዋት ተነስቶ ጠፋ፣ ወዴት እንደሄደ አላውቅም። እናቴ ወንድሜም በጣም አጨማልቀሸዋል። አባዬ የእውነቱን ነው። ወንድሜም በጣም አጨማልቀሸዋል፣ በጣም ፊት ሰጥተሸዋል። አባዬ ምንም አልተሳሳተም። ደግሞ እሱ ምን አደረገ? አሁን ሲመጣ ጠይቀዋለሁ እያለች በይ አንቺም ወደ ትምህርትሽ ግቢ አለቻት። መርት ደግሞ ከጓደኛው ከፓንዳ ጋር ወደ ትምህርት ቤት በሞተር ሳይክል እየመጡ ልክ በር ላይ ሲደርሱ የአባቱ ፎቶ በ screen እየተለቀቀ ነበርና ልክ እንደ ባንዲራ። ከዚያም ፓንዳም ተመልከት የአባት ፎቶ wow አለችው። እሱም ምንም አይደለም ማለት እንዴ እንዴት ምንም አይደለም በጣም ነው የሚያምረው አለችው። እሱ ምንም አይነት ፈገግታ አይታይበትም ብሏት ሄደ። ትንሽ ወንድሙም እዛው ነበረ። እዛው ከሱ ጋር የነበሩት ጓደኞቹ wow አባትህ ይሉታል። እሱ ግን ምንም አይነት ፈገግታ አይታይበትም ብሎ ቀና ብሎ አይቶ መልሶ አንገቱን ደፋ ማለት ነው። ልጆቹ ምንም አይነት ሰላምና አባትነት ፍቅር ስለማይሰጣቸው ምንም አይነት ፈገግታ ማንም በዝና የሚያወራለትን ሰውዬ እነሱ ምንም አይነት ደስታና ፈገግታ አይታይባቸውን እሱን ሲያዩ ማለት ነው። ኢንጂም አርፍዳ ስትገባ ርዕሰ መምህሩ በር ላይ ነበረና እናቷን እማዬ ሰላም ዋይልኝ ብላ ወደ class ልትገባ ስትል ልትሄድ ስትል እናቷን ተሰናብታ እናቷን ወይዘሮ ሳር ብሎ ጠራት። አቤት አለቃ ስትለው በቃ ከዚህ በኋላ በዚህ ልብስና በዚህ ዩኒፎርም እሷ፣ አንቺ ደግሞ በዚህ በጽዳት ልብስ ከልጅሽ ጋር እዚህ ትምህርት ቤት ጽዳት ሰራተኛችን እስከሆንሽ ድረስ እሷ ደግሞ የዚህ ትምህርት ቤት ተማሪ እስከሆነች ድረስ በዚህ ልብስሽ ከዚህ በኋላ ሰላም እንዳትያት፣ እሷም ልጅሽ እንደሆነች አንቺም እናቷ እንደሆንሽው እርሽው ይላታል። እርሽው ብቻ ሳይሆን እንደ ማስጠንቀቂያም ይሰጣታል። ልጅቷም ክፉ ነገር እያስተላለፈ መሆኑን ስለገባት ተመልሳ መጣችና እማዬ እማዬ ሳልስምሽ እኮ ሄድኩኝ ብላ ተመልሳ ስማት ገባች ማለት ነው። እሱም በጣም ነበር የተናደደው። እዛው ያላስጠነቀቅኩሽም ወይ የማለት ያህል act እያሳያት ነበረ።
በጠዋት ተነስቶ የጠፋውም ጦፋን ደግሞ ከእናቱ ስራ ቦታ ከነዛም ጋር ሄዶ ለነዛም እያንጎራጎረላት ነበርና እንደዚሁ እያንጎራጎረላት እያለ እናቱ መጣች። እንዴ ጦፋን የኔ ልጅ ምን ትሰራለህ እዚህ ያለችው። አይ በል አሁኑን ውጣልኝ፣ እዚህ የጽዳት ሰራተኛ ክፍል ነው፣ ምን ትሰራለህ ከዚህ ሂድልኝ ብላ አባረረችው። እሱም እማዬ እኔ ምንም አልፈልግም፣ እኔ እኮ ፍንጃል ሻይ መጠጣት ነበር የምፈልገው ከነዛም ጋር ይላታል ማለት ነው። በል የኔ ልጅ አሁኑኑ ከዚህ ተነስተህ መሄድ አለብህ፣ አሁኑኑ ሄድልኝ ስትለው እንዴ እናቴ ምንድነው በጣም እኮ ከበድሽኝ፣ በጣም ከበደ እኮ ምንድነው እኔ የባንክ ቤት ሰራተኛ እኮ አስመሰልሽኝ፣ ምንድነው የተፈጠረው? ያው እናትየዋ ግን ሂድልኝ ውጣልኝ ያለችው የነበረው የእርሰ መምህሩ ማስጠንቀቂያ ሰጥቷ ስለነበረ አሁንም ደግሞ እንዳይናገራት ወይም ደግሞ ድሀ ስለሆኑ ቤታቸው የሚበላ የሚጠጣ ስለሌላቸው ስራዋ እንዳይበላሽባት ፈርታ ነበር ማለት ነው። ሄድልኝ ሄድልኝ ብላ አስወጣችሁና በር ላይ የሄዱ የኔ ልጅ እስኪ አንድ ጥያቄ ልጠይቅህ አለችው። ልጁም እሺ እማዬ ምንድን ነው ጥያቄው ይላታል። የኔ ልጅ አባትህ ያመጣልህ ስራ ጋር ሰውየው ጋር ሄደህ ተነጋገርክ? ሰውየውን አግኝተው ነበር? ልጁም አዎ እማዬ አግኝቸው ነበር። እንዴት ነው ምናምን ስል ኧረ በጭራሽ አልሰራም ይላታል። በጭራሽ እኔ አልወደድኩትም፣ እኔ እንደዚህ አይነት ስራ አልሰራም። ሲቀጥል ደግሞ እኔ ስንት ጊዜ ልናገር፣ እኔ እንደ ማንኛውም ሰው አይነት ስራ እንደማልሰራ ስንት ጊዜ ብነግራችሁ ነው የሚገባችሁ ይላታል። እሷም በጣም ተናደደችና እንዴ እኔ ልጅ እንዴ ታዲያ አንተ ምንድን ነው የምትሰራው ስትለው እኔ ማንኛውም ሰው አይነት ስራ እንደሚሰራው አይነት ስራ ለመስራት አልተፈጠርኩም ይላታል። እሷም ታዲያ ምን አይነት ስራ ለመስራት ነው የተፈጠርከው አንተ? እኛስ ምን አይነት ፍጥረት ነው የተፈጠርነው? እኛ የዓለምን የከተማውን ቆሻሻ ለማጽዳት የተፈጠርን ሰዎች ነን ማለት ነው። እኔና አባት አንተ በስራ ላይ እንደዚህ ታላግጣለህ ብላ አባረረችው ማለት ነው። በይሽ እማዬ እኔ እኮ ከዚህ እንደሄድልሽ ብር የጠየኩሽን ብር ብትሰጪ ኖሮ እኮ እሄድልሽ ነበረ። የጠየኩሽን ብር ብትሰጪ ኖሮ ከነዛም ጋር እንጋባ ነበረ ይላታል። እሷም እኔ ይችን ብር ያስቀመጥኩት ትንሽዬ ብር ስታስቀምጥ አይቷት ነበረ። ያው ክፉ ቀን የመጣ እንደሆነ ብላ እያስቀመጠች አይቷት ነበር። እሱ ግን ያችን ብር ካየበት ሰዓት ጀምሮ ምንም እንቅልፍ የለውም። ያቺ ብር ካልተሰጠችኝና እናቱ ዝም ብላ የምትቀረቅር ነገር ነው የሚመስለው እንጂ እንደዚህ ተቸግራ ጽዳትም ምን አይነት ደሞዝ እንደምታመጣው የሚረዳት ልጅ አይደለም። በፍጹም የሚረዳ ልጅ አይደለም። ስራም አይወድም፣ ተኝቶ መዋል ነው የሚወደው። እናም በል ሂድልኝ ከዚህ ብለው ለሻይ ሰጥታው ሄደ ማለት ነው። አባቱንም ደወለችና አንዳንድ ነገር አናገረችው እና በል እንዳትጮህበት ቀስ አርጋ አናግረው ነው ያልኩ፣ የባስ ስራ እንዳይጠላ ቀስ ብላ አናግረው እንጂ እንደዚህ አይደለም ብላ ከአባቱ ጋር ተነጋግራ ዘጋች ማለት ነው። የመርት አባት ደግሞ ከትምህርት ቤት ከስራ ጨርሶ ወደ ቤቱ ሲመለስ መርት ገና ወደ ቤት አልገባም ነበረ። ወንድሙ ነበረ፣ እናትየዋ ነበረች። ከዚያም ማዕድ ላይ ተቀመጡ። መጣ። እሱም ጎረምሳው ልጅሽ አልመጣም ይላታል። ደውሎልኝ ነበር እየመጣሁ ነው ብሎኛል ትለዋለች። እሺ እንዴት ነሽ ውሎሽ እንዴት ነበር ይላታል እሷን። እሱም እሺ አንቺስ ውሎሽ እንዴት ነበር እንዴት ነሽ ሲላት ምንም አይነት ፈገግታ አይታይባቸውም፣ ሰላምም አይታይባቸውም። አይ ውሎዬ ምንም አይልም ደህና ነኝ ምናምን ትለዋለች። እዛ የነበረውን ነገር ጠይቃታል። እሷም ስብሰባ ነበረን ምናምን እያለች ነበር። ከዛ ዘወር ብሎ ወደ ጂሃን ሲመለከት ትንሽ ስልክ ይዟል። ጸጥ ብሎ እያዳመጠ ነበር፣ ግን ለቅጽበት ነበር ስልክ የያዘውና እኔ ማዕድ ላይ ስልክ አትያዙ ብዬ አልተናገርኩም ወይ ብሎ ይጮህበታል። ጂሃንም ምንም አይነት መልስ አልመለሰም፣ ዝም ነው ያለው። ከዛም እያዳመጥኳት ነበር እናቴን አለው። አላዳመጥካትም ሲለው አይ እያዳመጥኳት ነበር። እሺ ካዳመጥካት በል እንግዲያውስ እናት አሁን ምን እንዳለችኝ ንገረኝ ሲለው 100% አላዳመጠውም። በትንሹ ግን አዳምጦ ስለነበረ እናቴ ስብሰባ ነበረን ምናምን ነበር ያለችው አለ። አይደለም አለ ይሄ ሰውዬ ደግሞ በጭራሽ እናትህ እንደዛ አይደለም ያለችው። ጂሃን ለምን ትዋሸኛለህ ብሎ በጣም ተናደደ። የዋሸህብኝ ነው ብሎ በጣም ተናደደና በል እናትህ አሁን ያለችውን ትነግረኛለህ፣ መጨረሻ ላይ ያለችው ምንድን ነው ይለዋል። እናትየዋን ፍጥጫ ስለበዛባት ሰላም እንዳይደፈርስ በማለት አይ ትምህርት ቤት ብዙም ሰው ስላልነበረ ስብሰባው ተበተነና ለዛም ስብሰባው ስለተበተነ ነው ወደ ቤት በወቅት የመጣሁት አለች። በጣም ነበር የተናደደባት፣ በጣም አፈጠጠባት።
አይ እንዳንጋጭ ብዬ ነው እንደዚህ ያልኩት አለችው። እሱም እመቤቴ ልጆችሽን ስርዓት እንዲማሩልሽ ከፈለግሽ ማዕድ ላይ ስልክ መያዝ እንደሌለባቸው አስተምሪያቸው። አንዱም ደግሞ ውጭ አምሽቶ ሰላም አላችሁ እያለ እየመጣ ነበረ። ሌላኛው ደግሞ ወቅት ማሳለፍ እንደሌለበት አስተምሪያቸው እያለ በትክክለኛው ሰዓት አልመጣሁም መሰላለ በጸጥታቸውና በፈገግታቸው መነፈግ መርት በጣም ተደናግጦ ነበረና ሰላምም ሲላቸው ሰላም የመለሰለት የለም ነበረ እና መቀመጫውን ሳባ አድርጎ ቁጭ ሲል በል ተነስ እጅህን ሳታጠብ እንዴት ትቀመጣለህ? ተነስና ሂድ አለው። ከዛ እናትየዋም በምልክት የኔ ልጅ እባክህን ሂድ አለችው። እናትየዋ በጣም የምታሳዝን የተረጋጋች ደስ የምትል ሰው ናት። እና መርትም ተነስቶ ሄዶ ለእናቱ ሲል እጁን ታጠበ ማለት ነው። መጠበቅ እኮ አይጠበቅብንም፣ ሰኪና ማዱን እንድታቀርብ እነግራታለሁ እሱ ባይመጣም ስትለው በጭራሽ አምባገነናዊና እኔ ያልኩት ይሁን ለምን ሰከንድ አለፈች የሚል አይነት ኮስተር ያለ ባህሪ ያለው ሰውዬ ነው የመርት አባት ማለት ነው። እና በቀጣይ በሌላ ክፍል ተመልሰን እስከምንገናኝ ድረስ መልካም። ውድና የተከበራችሁ የቻነሌ ቤተሰቦች በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ቆይታ እያልኩኝ like፣ share፣ subscribe ማድረግ አትርሱ። አመሰግናለሁ። ከልብ እወዳችኋለሁ።